ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ዜና አድማጭ ተመልካቾች፣ ታህሳስ 17 2017 ዓ.ም የምሽት መረጃዎችን ይዘን ቀርበናል። በቅድሚያም አርዕስተ ዜናዎችን እናስደምጣችሁም። በጎንደር የተቀሰቀሰው ጠንካራ ውጊያ ዛሬም ቀጥሎ ውሎ ትላልቅ ድሎች ተመዘገቡ። የአገዛዙ የጦር ሰራዊት በወሎ ራያ ቆቦ ተኩለሽ ድባቅ ተመቷል። በሌላ በኩል የአማራ ፋኖ በጎጃም ከተማረከው ኮሎኔል መጥፋት ጋር በተያያዘ አዲስ መረጃ ይፋ አድርጓል። በዝርዝር እንመለከተዋለን። አብራችሁን ቆዩም። በአማራ ክልል እየተደረገ ያለው የህልውና ተጋድሎ ቀጥሎ ዛሬ ታህሳስ 17 2017 ዓ.ም የአማራ ፋኖ በወሎ ራያ ቆቦ ተኩለሽ ከተማንና ዙሪያውን ተቆጣጥሯል። ራያ ቆቦ ተኩለሽ ከተማና በዙሪያው የነበረውን 12ኛ ክፍለ ጦርና ሌሎችም አሃዶች ያሉት የአገዛዙ የጦር ሰራዊት የአማራ ፋኖ በወሎ ተኩለሽ ከተማን ጨምሮ በበዋ፣ በሺዎች፣ በስንቄ አምባ፣ በቀይ አፈርና ሌሎች ቦታዎች ተደጋጋሚና አሰልቺ የደፈጣ ጥቃት በመፈጸም እንዲማረርና መፈናፈኛ እንዲያጣ በማድረግ ዛሬ ታህሳስ 17 2017 ዓ.ም ይዞታውን ዳግም መቆጣጠሩ ነው የተነገረ። ጉዳዩን በተመለከተ የጠየቅናቸው ምንጫችንም የምስራቅ አማራ ኮር አንደኛና ምስራቅ አማራ ኮር ሁለተኛ ለግዳጅ ወደ ሰሜን ወሎ ዞን ወልዲያ ዙሪያና ደቡብ ወሎ ውጫሌና አምባሰል ዙሪያ መንቀሳቀሻውን ተከትሎ አጋጣሚውን ተጠቅሞ ተኩለሽና ዞብል ከተሞች ጠላት ገብቶ የነበረ ሲሆን በበርካታ ተደጋጋሚ የደፈጣ ጥቃቶችና ተጋድሎ ጠላት ቦታውን ለቆ እንዲወጣ በማድረግ የአማራ ፋኖ በወሎ ዳግም ይዞታውን ተቆጣጥሯል ነው ያሉ ምንጫችን። ጨምረው በተጋድሎ ጠላት ቀጠናው ላይ ከየትኛውም አቅጣጫ ተጨማሪ የሰው ኃይልና ሬሽን እንዳይደርሰው ተደርጎ የነበረ ሲሆን ማህበረሰቡን በመዝረፍ ከፍተኛ በደል እያደረሰ ሰንብቷል ብለዋል። ከዚህ በተጨማሪም ንጹሐኖችን በግፍ ሲረሽንና አስገድዶ ሲደፍርም እንደነበር የአካባቢው ነዋሪ ዓይን እማኞች ምስክርነታቸውን ሰጥተዋል። በሌላ በኩል በጎንደር ዳባትና አካባቢው ዛሬም ታህሳስ 17 2017 ዓ.ም ከባድ ውጊያ ሲካሄድ የዋለ ሲሆን ደባርቅ አካባቢ ትናንት በተካሄደው ውጊያም 400 የሚሆን የአገዛዙ ወራሪና አውዳሚ ሰራዊት ሙትና ቁስለኛ መሆናቸው ነው የተገለጸ። ከዚሁ ጋር በተያያዘ 20 የአገዛዙ ወራሪ ሰራዊት ገደል ገብቶ ሞቷል የተባለ ሲሆን 6 መስመራዊ መኮንኖችም ተደምስሰዋል። 19 ብሬንና 19 ስናይፐር ካገዛዙ የጦር ሰራዊት ሲማረክ በርካታ የነፍስ ወከፍ መሳሪያና 70 የአገዛዙ የጦር ሰራዊትን መማረኩ ነው የተዘገበ። በተያያዘ ዜና በአማራ ክልል እየተደረገ ካለው የህልውና ተጋድሎ ጋር ተያይዞ አገዛዙ ጋር ያደረ ማንኛውም ባንዳ ላይ እርምጃ መውሰዱ እንደሚቀጥል የአማራ ፋኖ በጎጃም ይፋ አድርጓል። ከዚህ በፊት እርምጃ ከመውሰዳችን በፊት የአገዛዙ አገልጋይ ለነበሩ ካድሬዎችና አመራሮች በተደጋጋሚ ጊዜ የእጅ ስጡ ጥሪ አቅርበናል ያለው የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ ሻለቃ ዝናቡ ልንገረው በግሌም ሆነ እንደ ድርጅት ጦርነቱ እናንተን አይመለከትምና ታቀቡ የሚል ወንድማዊ ምክር ሰጥተናቸዋል ሲል ገልጾ ይህንን ያደረግነው ደግሞ ከወንድሞቻችን ጋር መገዳደል ስለማንፈልግ ነበር ብሏል። በዚህም መሰረት ጥሪውን የተቀበሉ ወንድምና እህቶች ከኛ ጋር በሰላም አሁን ላይ እየኖሩ ነው። ነገር ግን አንዳንዶች ደግሞ ወገናችን ስንት መስዋዕትነት በከፈለበት ምድር መልሰው የጨፍጫፊውንና የአገዛዙን የፈረሰውን የብአዴን መዋቅር ዳግም ለመትከል ሲንቀሳቀሱ አግኝተናል። እነዚህ አምነውበት እየተንቀሳቀሱ የነበሩ የብልጽግና ካድሬዎችና የብልጽግና ተቋም መሪዎች ናቸው። ከአማራ ሕዝብ ይልቅ ሆዳችንን የሚሞላው ጨፍጫፊው አብይ አህመድ ይበልጥብናል ብለው በጠላትነትና በባንዳነት የቀጠሉ ናቸው። ታዲያ አንድ ለፋሽስታዊ ስርዓት ያደረን የወረዳ አስተዳዳሪን ካልመታን ማንን ለመምታት ነው ነፍጥ ያነሳ ነው ሲል ጠይቆ አሁንም በመሰል በሆዳቸው የተሸጡ ካድሬዎችና አመራሮች ላይ እርምጃ መውሰዳችን ይቀጥላል ሲል ተናግሯል። ከዚህ ጋር በተያያዘ እናረጋ ከበደ ኃይላቸው በፋኖ ሲደመሰስባቸውና ሲመታ ጽንፈኛው ቡድን በደጋዳሞት በንጹሃን ላይ ጥቃት ፈጽሟል የሚል የሐሰት ዜና ማሰራታቸው አይዘነጋም። ይህ በእንዲህ እንዳለ ኮሎኔሉ የት ደረሰ የሚለው ምርመራ ዛሬም ቀጥሏል። እስካሁን 12 ግለሰቦች በቁጥጥር ስር ውለዋል። በዘመቻ መቶ ተራሮች መስከረም 29 ቀን 2017 ዓ.ም የተማረከው የስድስተኛ እዝ 75ኛ ክፍለ ጦር ምክትል አዛዥ ኮሎኔል ያሬድ ኪሮስ ሰብአዊ መብቱና ክብሩ ተጠብቆ በአማራ ፋኖ በጎጃም የምርኮኞች ጣቢያ የቆየ መሆኑ ተነግሯል። ሆኖም ጠላት በርካታ ምርኮኞችንና ሲቪሊያንን በድሮን ጥቃት ከጨፈጨፈበት ክስተት ለጥቂት የተረፈው ምርኮኛው ኮሎኔል ሰኞ ታህሳስ 14 ቀን 2017 ዓ.ም ሌሊት ባልታወቀ ሁኔታ ከነበረበት ቦታ መጥፋቱ ነው የተሰማ። ከዚህ ጋር ተያይዞ በዚህ ያልተገባ ተግባር ላይ ተሳትፈዋል፣ እንዲሁም የተሰጣቸውን ኃላፊነት በአግባቡ አልተወጡም በሚል የተጠረጠሩ አመራርና አባላት ላይ የአማራ ፋኖ በጎጃም ምርመራ የጀመረ ሲሆን እስከ ዛሬ ታህሳስ 17 ቀን 2017 ዓ.ም ድረስ ባለው የምርመራ ሂደት 12 የድርጅቱ አመራርና አባላት ተጠርጥረው በቁጥጥር ስር ውለው ምርመራው እንደቀጠለ መሆኑ ነው የታወቀ። ከዚህ ጋር ተያይዞ የደረስንበትን የምርመራ ውጤት እንደተጠናቀቀ ተገቢ የእርምት እርምጃ እንደምንወስድ እያሳወቅን ጉዳዩንም ለሕዝባችንና ለሰራዊታችን የምናሳውቅ መሆኑን እንገልጻለን ሲል አርበኛና ጠበቃ አስረስ ማረ ዳምጤ ይፋ አድርጓል። በሌላ በኩል የአሸባሪው አብይ አህመድ ወታደር የመንገድ ስራ ፕሮጀክቶችን እያስተጓጎለ እንዳለ ተገለጸ። በቀን 07 4ኛ ወር 2017 ዓ.ም አሸባሪው የአብይ አህመድ ሰራዊት ቲሊሊ፣ ሰከላ፣ ብራዳማ፣ አዴት እንዲሁም ከብራዳማ ቋሪት የአስፋልት መንገድ ስራ ፕሮጀክት እየሰራ ያለውን የዲኤምሲን ሰራተኞችን አፍኖ በመውሰድ ያጉትን ከተማ በአቋራጭ ለመቆጣጠር እንዲያመቸው ከሰከላ ወደ ጅግሪታ አጉት ወደ ተባለ ቦታ በግምት 20 ኪሎ ሜትር የሚወስድ የገጠር መንገድ እንዲሁም ግሽ ከተባለ የገዳም ቦታ ላይ ካምፕ ትሰሩልናላችሁ በማለት ሰራተኞችን አፍኖ መውሰዱንና አብዛኞቹ መጥፋታቸውን መዘገባችን ከዚህ በፊት አይዘነጋም። በዛሬው ዕለትም በድጋሚ ይህ አሸባሪ ኃይል ወደ ዲኤምሲ ካምፕ በሌሊት በመሄድ ካሁን በፊት ያመለጡ ሰራተኞችንና የዲኤምሲ አመራሮችን ካምፕ ድረስ በመሄድ አፍኗል ነው የተባለም። የአብይ አህመድ ወንበር አስጠባቂ የሆነው ኮሎኔል ድባቤ የተባለው የዲኤምሲ አመራሮችን እየደወለ እንረሽናችኋለን እያለ በተደጋጋሚ ሲያስፈራራ የነበር ሰው ነው ተብሏል። በዚህ የተነሳ ፕሮጀክቱ ሙሉ በሙሉ ሊቋረጥ እንደሚችል ብዙ የውስጥ መረጃዎች እየወጡ ይገኛሉ። ፋኖ እስካሁን ባለው የዲኤምሲ መኪኖችን ለሰርቪስ እንኳን ተጠቅሟቸው አያውቅም ነው የተባለም። በሌላ መረጃ ማህበረሰቡ ለተደራረበ የግብርና ጫና እየተጋለጠ ነው ሲል የምክር ቤት አባሉ ዶክተር ደሳለኝ ጫኔ ይፋ አድርጓል። የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የንብረት ታክስ ረቂቅ አዋጅን በተመለከተ ከምክር ቤት አባላቱ ጋር ውይይት ማድረጉን ተከትሎ ነው ዶክተር ደሳለኝ ጫኔ ይህንን የተናገረም። በውይይቱ ላይ ሀሳባቸውን የገለጹት የምክር ቤት አባሉ ዶክተር ደሳለኝ ጫኔ ከዚህ ቀደም የኤክሳይዝ ታክስ አሻሽለናል፣ የተጨማሪ እሴት ታክስም እንደዛው፣ አሁን ደግሞ የንብረት ታክስ ይጠበቃል። ይህ ደግሞ ህዝቡን ለተደራረበ የግብር ወጪ መዳረግ ነው ሲሉ ተናግረዋል። በእነዚህ ተደራራቢ በሆኑ የታክስ ማሻሻያዎች በስፋት የሚጎዳው ደግሞ መካከለኛውና ዝቅተኛውን የህብረተሰብ ክፍል ነው ብለዋል። ነጋዴው ማህበረሰብ ቢያንስ መቋቋም ይችላል ሲሉም ነው አክለው የተናገሩ። በዚህ ማህበረሰብ ውስጥ ከፍተኛ ችግርና መማረር እንዳይፈጠር ስጋት አለን ሲሉም የምክር ቤት አባሉ በውይይቱ ላይ ሀሳባቸውን መስጠታቸው ነው የተዘገበ። የንብረት አዋጁ ግብር የሚጣለው የተሻለ ገቢ ባለው ላይ ነው የሚጣለው ይላል። ኢትዮጵያ ውስጥ የተሻለ ገቢስ ስንት ነው ሲሉ የምክር ቤት አባሉም ጠይቀዋል። ውይይቱ ዛሬም እንደቀጠለ ሲሆን አዋጁ ከመጽደቁ በፊት ግልጽ በሆነ መልኩ ህዝቡን ማወያየትም ይጠበቃል ሲሉም የምክር ቤት አባሉ ዶክተር ደሳለኝ ጫኔ ገልጿል። የተከበራችሁና የተወደዳችሁ አድማጭ ተመልካቾች ለሰዓቱ የያዝናቸው አዳዲስና አሁን የተሰሙ ወቅታዊ መረጃዎች እነዚህ ነበሩ።